ሰብሌና ዳዊት ምን ላይ ደረሱ? እንዲሁም ሚኪ ምን ላይ ነው? ሰላም ውድና የተከበራችሁ ውድ ቤተሰብ እንዴት ቆያችሁ? ሰላማችሁ ይብዛ እያልኩኝ like በማድረግ ጀምሩ፣ sub አድርጉኝ እሺ ውድ ቤተሰቦቼ። ከዛ ውጪ እንግዲህ ሰብሌ እህታችን ስደተኛዋ በስደት ዓለም ቆይታ እንግዲህ ዳዊት ባለቤቷ ነው፣ ፍቅረኛዋ ነው። በስደት ዓለም ስትሰራ የነበረውን ገንዘብ ሁላ ያው ለሱ ነበረ ስትልክ የነበረው ከዚህ በፊት እንዳወራንበት ማለት ነው። ነገር ግን ሰብሌ ሳትጠቀም ዳዊት ነው የተጠቀመበት ማለት ነው። እሱ ሆኖ ግን ሰብሌ እሱንም ብዙ ተጨንቃ አልጠየቀችም። ነገር ግን ዳዊት ከብዙ ሴቶች ጋር ያሳልፋል፣ ከብዙ ሴቶች ጋር ማለት ነው። ሚኪ ያፈቅራት ነበር፣ የልጅነት ጓደኛ ነበረ። ነገር ግን ያው እሷ ሌላ ገብታ ከሌላ ጋር ከዛም በኋላ አረብ ሀገር ሄደች። እዛ እየሰራች ብዙ አመታትን አሳልፋ መጣች። ስትመጣ ያው እንደጠበቀችው አልተገኘላትም። ዳዊት ቤቷ ውስጥ ብዙ ሰዎችን ሴቶችን እያመጣ ብዙ ነገርን ያበላሽባት ነበር። ልቧንም ሰብሮ ነበር። አሁን ግን ከእነዛ ሴቶች መሀል አንዷ እውነታውን ያለውን ነገር ዳዊት ከሳ ጀርባ ምን እንደሚሰራ እያንዳንዱ ነግራታለች ማለት ነው። እንደውም ሚኪ ቤት ድረስ ተልካ ሄዳ ነበር ሩት ማለት ነው። ነገር ግን እሷ ሴተኛ አዳሪ እንደነበረች ዳዊት ከዛ ቤት እንዳወጣት ሁሉንም ነገር ተናግራለች ማለት ነው። ጊዜውና ሰዓቱ ሲደርስ ሰብሌም አልተረዳችም ነበረ። አሁን ግን በጣም ነው የገረማት፣ በጣም ነው የተደነቀችው እና ተረዳች ማለት ነው። ሚኪ ግን ይቅርብሽ፣ ህይወትሽን አታበላሺ፣ በሰው ሀገር ሄደሽ ከአሁን በኋላ ድካም አትድከሚ፣ ገንዘብሽን አትላኪ፣ ምክንያቱም ከዚህ በፊት ጉልበትሽን የተበላሹ ጊዜሽን ሰዓትሽን የሰጠሽ ይበቃሻል እያላት ነበር። ነገር ግን ለዳዊት አልሰማ ብላ ዳግመኛ ወደ ስደት ለመሰደድ ተነስታ ነው እንግዲህ ሚኪ የደረሰላት ማለት ነው። ምክንያቱም ሚኪ ባይደርስላት ኑሮ ህይወቷ አሁንም ወደ ስደትና ስደት ሄዳ እንደገና እንደተለመደው እየሰራች ገንዘቧን መላክ ከዛ በኋላ ጊዜዋንም ሰዓቷንም ላይፏንም ሁሉን ነገር በሰው ላይ አገር ላይ ጨርሳ ስትመጣ ባዶ መና ሆኖ ነበር የሚጠብቃት ማለት ነው። ነገር ግን ለትንሽ ያመለጠች ሩት የሚኪ ቤት መምጣቷ ጠቀማት፣ ከጉዳ ወጣቻት ማለት ነው። አሁን ግን ለሰብሌ ሁሉ ነገር ስለተነገረላት በቃ ቁርጧን አውቃለች፣ ከዳዊት ርቃለች። ነገር ግን ዳዊት ሊርቃት አልቻለም። ምክንያቱም እያሳደዳት አሁን ሌባ መስለው ከሚኪ ስልክ ተቀብለዋል። ስልኩን ወስዶበታል። በዛ ስልክ መሰረት ደውሎ እሷን ለመያዝ ችለዋል ማለት ነው። እሷን ቤት ውስጥ አፍኗት እንግዲህ አሁንም በውሸት እኔ እወድሻለሁ፣ እኔ በጣም ነው የማፈቅርሽ እያላት ከሚኪ እንድትለይ ሚኪ ነው ያጣላን፣ ምክንያቱም ለራሱ ስለሚፈልግሽ እንጂ እኔ በጣም ነው የምወድሽ እያላት አሁን መታላ። እሷ ግን በፍጹም ካሁን በኋላ ቆርጦልኛል፣ በፍጹም አልወድህም፣ አንተም አትወደኝም፣ እያታለልክ ነበር፣ ሁሉንም ነገር ሰምቻለሁ ስትል በጣም ደነገጠ። ሚኪ ደግሞ ያው ድንገት ወጥታ ስለጠፋች በጣም አስቧል። በጣም ማለት ነው። የት ሄደች የት ገባች? ማታ እንደውም እራት ሊገባበዙ ነበረ። ሚኪም ስለሚወዳትና ስለሚያፈቅራት ሊነግራት ፈልጎ ነበር። እሷም እንደዛው። ነገር ግን ዳዊት እዛ ሳይደርሱ እሷንም ወደ ቤቷ ወስዷታል። የሚቀጥለው ላይ ምንድን ነው አሁንም አስገድዶ አረብ ሀገር ሊልካት ነው? ስደት ሊልካት ነው ወይስ ዳዊት ምንድን ነው ፍላጎቱ? አብረን የምናይ ይሆናል ማለት ነው።